ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ወላሂ በጣም ሰላም ነኝና ምናልባት ከኔ አንዳንድ እህቶቻችን ምናልባት ከኔ ተሞክሮ ከኔ ከደረሰብኝ አንጻር ምናልባት ብዙ እህቶቻችን ትማራላችሁ ብዬ ባለሙሉ ተስፋ ነኝ። ያም ልናገር ያደረገኝም ደግሞ ፋሲካ ዩቲዩብ ላይ ደርሶ ስላየሁት ነው። እኔ ደርሶብኝ በውስጤ ነው አምቄ ያዝኩት። ግን ምናልባት ሚዲያ ላይ ቢወጣ ብዙ እህቶቼ ወይም ደግሞ ብዙ ወንድሞቼ ይማሩበታል ብዬ ትምህርት አለ ያኔ ያስተምራል በሚለው ነው ማለት ነው ዛሬ ይዤላችሁ የቀረብኩት። ይህም እኔ ለምሳሌ በጎረቤቴ ማለት ነው፣ ሰው ለእናንተ ጥሩ ነገር የሚያደርግላችሁም የቅርብ ሰዋችሁ ነው። መጥፎ ነገር የሚያደርግላችሁም የቅርብ ሰዋችሁ ነው። እኔ ግን የተደረገብኝ አንድ መጥፎ ነገር በጎረቤቴ፣ እሱም ዘመድ በተብዬ ማለት ነው። ለእኔ ሳይሆን ለባለቤቴ፣ ለእኔ አልተዘመደኝም፣ የአንድ አካባቢ ሰው ነው። ያም ምን ተደረገ መሰላችሁ? እኔና ባለቤቴን ለማለያየት ብዙ ሴራዎች አጠመደች። ስብሃንአላህ። ግን አላህ ስብሃነ ወተዓላ ስላላለ እስካሁን ከነዛ ከወጥመዶች ሁላ ውስጥ አልፍ ያለው ብዬ በሙሉ ተስፋ እናገራለሁ፣ በሙሉ ተስፋ አወራለሁ። እሱም ምን መሰላችሁ? የመጀመሪያው ፈተና ባለቤትሽ ከአንቺ ደብቆ አዲስ አበባ ቤት እየሰራ ነው። ተከየሉ። ባልሽ ወይም ደግሞ ሚስትህ ካንተ ደብቃ ወይም ደግሞ ከባለቤትሽ ተደብቆ አዲስ አበባ ላይ መሰራት ቤት ማለት ምን ማለት ነው? ምናልባት የገጠር ኩሽና ሊሰራ ይችላል። ለምን 10 ሺህ ወይም 20 ሺህ ሊደበቅ ይችላል እንጂ በሚሊዮን የሚቆጠር ብር አይደበቅም። እንግዲህ አዲስ አበባ ላይ እስከ ሚሊዮን የሚሄድ ነው ቤት የሚሰራው። ባንሰራ ሲሰሩ እናያለን ማለት ነው። አንደኛ ይሄንን ዘለልኩት። ሁለተኛ ላይ ምን አደረገችኝ? ባለቤቴና አንደኛው ጎረቤታችን ጓደኛ ናቸውና አብረው ነው የሚወጡት፣ አብረው ነው የሚገቡት። በዛኛው በር ሁለቱም ሲገቡ በቃ የኔ ባለቤት ገባ ማለት ያኛው መጣ ማለት ነው። እና ሺሻ ያጨሳሉ፣ በቃ መጥፎ መጥፎ ቦታ ነው የሚውሉት ትለኛለች ማለት ነው። በዚህ ሰምቼ ወላሂ አላህ ሻሂዲ ነው ማለት ነው። በዚህ ያፈሰዋለሁ መስሜ ጥጥ ነው። ባለቤቴንም አለው ሺሻ ታጨሳላችሁ ምን አለው አጨሳል ያጨሳል ማለት አይደለም፣ አያጨስም። ባለቤቴ አያጨስም 100% ማለት ነው። ከዛ እኔ ጋር አልሳካላት በቃ ማጣላት ባለቤቴንና ያንን ጓደኛውም ለማጣላት አልሳካላት። ከዛ ትሄድና የጓደኛው ሚስት አንቺ እንደዚህ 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 ባለቤትሽ እኮ ከቡ ካሊድ ጋር እንደዚህ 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 ያጨሳሉ፣ እንደዚህ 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 ያደርጋሉ። እሙ ካሊድ ከሰማይ ሉሉ ከሰማች ትገለዋለች፣ ትገልሻለች ትለዋለች። ያቺ ሀብለ ትሄድና ባሏን እንዲህ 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 ነው ትላለች። አሁን እሱ ባልየው ሰማ፣ ግን አቡ ካሊድ ጋር አልተራራቁም። አንደኛው ሲገባ ለምሳሌ አቡ ካሊድ አያውቅም ይሄ ወሬ መወራቱን፣ ያኛው ስለሚያውቅ አቡ ካሊድ መኪና ውስጥ ወይም ደግሞ አቡ ካሊድ እዛ ቁጭ ካለ እሱ አንደኛው ቀድሞ እንዲገባ ያን ፈረቃ ፈረቃ አደረጉ ወደ ቤት መግባት ማለት ሱብሃንአላህ። ተከየሉ እንግዲህ ይሄ ሁሉ ምንድነው? የእሷ ሴራ ነው። የእሷ ሴራ ማለት ነው። ወላሂ ለአዚም ነው። ይሄ ሁሉ ምንድነው? የጎረቤታችን ሴራ ማለት ነው። የጎረቤቴ ሴራ። ከዛ አረ ወላሂ ስንቱ ተወርቶ ይዘልቃል። ያውም እንደዚህ የምነግራችሁ ማለት ቀለል ቀለል አድርጎ ነው ማለት ነው። ግን ያንን ሁሉ አልፌው ማለት ነው። ያንን ሁሉ ተዋጥቼው ያንን ሁሉ ነገር አልፌው ምን እንደሆነ ልንገራችሁ። እኔና አቡ ካሊድ የተጋባ ነው ሳዑዲ አረቢያ አይደለም፣ ወይም ደግሞ በፌስቡክ ተጀናጅነን አይደለም፣ ወይም ደግሞ በ social media ተጀናጅነን አይደለም። Social media በሌለበት ሰዓት ነው እኔና አቡ ካሊድ የተጋባ ነው ማለት ነው። ግን እኔ ሰው ይላል ብዬ አይደለም፣ እነዛ ሰዎቹ አይሏትም። ليش አንድ ሰው ስለእናንተ መጥፎ ነገር ሲያወራ እናንተ ጋር አብሮ በሌለ ሰው ያሳብባል። ይሄ አንደኛ የውሸት መገለጫው ነው። አንደኛ ማን ይላችኋል? ወይ የሄደ ሰው ይላችኋል፣ ወይ የሞተ ሰው ይላችኋል። አብሯችሁ እዛ በአካል የሚገኝ ሰው ከሆነማ እና ግጠመው ስለምትሉት አይላችሁም። ይህን አንድ ሸዋ 100% ማለት ነው። 100% ልታውቁበት ልታረጋግጡበት ትችላላችሁ። እና አሁን ብዙ እህቶቻችን ባልሽ እኮ እንዲህ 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 ነው ስትባይ ሳትጎርሰሽ ሳትለብሰሽ ወደ እንትን ትያለሽ። አጥኒ ከጀርባ እነዛ የነገሩሽ ሰዎች ለእኔ ምንድን ናቸው? ለአንቺ ተቆርቁሮ ሳይሆን የአንቺ ትዳር እንዲፈርስ መፍትሄ መንስኤ፣ በቃ ለአንቺ ትዳር እንዲፈርስ ፍላጎት አላቸው፣ ፍላጎት አላቸው። እኔ ይቺ ልጅ ማለት ነው ባሌን እስከ ማስገድል ድረስ ደርሳለች። እቹ ጎረቤታችን ማን ይህን ሁሉ የምትሰራው፣ እሱንም የባሌ ልታስገድል ያለችበትን በ part one እመጣበታለሁ። ሁሉም ለእናንተ ትምህርት ይሆናችኋል። እዚህ ላይ ስናገር ስም አልጠራም። ስም የማልጠራበት ምክንያት ምንድን ነው? በቃ አልጠራም ስም። አላህ ስማቸውን አይጥራቸው። በመጥፎ ለሰው መጥፎ የሚያስቡትን አላህ ሱብሃነሁ ወተዓላ ስማቸውን አይጥረው። በቃ ሰይጣን ስማቸውን ሊጥረው ነው የምለው በራሴ ማለት ነው። ወላሂ ለአዚም ነው የምላችሁ ማለት ነው። ሰው ለሰው በሽታ ነው። ሰው ለሰው መድኃኒት ነው። የምነግራችሁ አስጠንቅቄ የምነግራችሁ ነገር ማለት ነው። ሰው ለሰው ልጅ መድኃኒት ነው። ሰው ደግሞ ለሰው በሽታ ነው። በጣም ትልቅ ትልቅ ነገር አቡ ካሊድም ቢሆን ለእሷ ቀኝ እጇን ክፉ አያስብላትም። እኔም ወላሂ አላህ ሻሂዴ ነው፣ ክፉ አላስብላትም፣ መጥፎ ነገር አልመኝላትም። ግን እሷ በቃ የሆነ ፈልስፋ በቃ እና ያንን ሁሉ ፈተና በቃ ያንን የምትለኝን ሁሉ ተቋቁሜው ማለት ነው። በቃ ሁሉንም ያኔ ሰምቼ ማለት ነው። ሱብሃንአላህ ራሴ በቃ አንደኛ ራሴን የማምንበትን ቦታ፣ ሁለተኛ ራሴ በቃ ይሄ ቢሆን ይሄ ነው ብዬ ራሴ እንትን እላለሁ እንጂ normally እሷ ያለችኝ ወስጄ አልጣላም ከባለቤቴ ጋር። ليش እሷ አንደኛ ሰላም ስንሆን አትፈልግም። ማንኛውም ሰው ለእናንተ ሰላም አያስብም። በቃ ባጭሩ ለእናንተ ሰላም የሚያስብ ሰው አንድ ይመክራችኋል። ያን ይመክራችኋል ስል ቢያንስ መጥፎ ነገር ሲያወራ ወይም ደግሞ እኔ መጥፎ ነገር ከሰራሁ እኔን ይቆጣኛል። አሳልፎ ለሌላ ሰው እንትን ተሚለኝ እንዲህ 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 ሰምቼብሻለሁ እንዲህ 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 እየተባለ ስለዚህ ከዚህ ነገር ተቆጠብ ይላል። የሚጠላችሁ ሰው ከሆነ ግን ሆነ ብሎ የእናንተን ህይወት ለመበጥበጥ፣ የእናንተን ኑሮ ለመበጥበጥ፣ እናንተን ሰላም ለመበጥበጥ ለራሳችሁ ይነግራችኋል። አራት ነጥብ ማለት ነው። ከዛ ሲቀጥል እናንተ ስትስቁ ተውት፣ ስለ ህይወት ስለ ገንዘብ ምናምን ተውት። እናንተ ስትስቁ በእናንተ ሳቅ ይቃጠላሉ። እናንተ ስትለብሱ ይቃጠላሉ። እናንተ ስትበሉ ይቃጠላሉ። በቃ እች ልጅ የምታወራው ስለ እኔ ማለት ነው 100% መጥፎ ነገር ነው የምታወራው። ስብሃንአላህ ሁሉንም አውቃለሁ እኔ በሰው ወሬ ሳይሆን የሚሄደው ማለት ነው። ልብ የምትሉት ነገር ማለት ነው። እያንዳንዱን ነገር ወላሂ ለአዚም አላህ ሻሂዴ ነው ማለት ነው። በጆሮዬ ከገዛ ስልኳ ላይ record የምትለውን ማለት ነው ራሴው በጆሮ የሰማሁት ሙቻኔ እነዛ ሰዎች ልከውልኝ በራሷ جوال ማለት ነው። በራሷ جوال ሰማ። ያን ሁሉ ትቼ ዝም እላለሁ። ከአንድ ሁለት ያሳልፍ በሶስተኛው ያስኳት ማለት ሲዛ ለምን ይህን ሁሉ ለምን አሳለፍሽኝ አለች። እንዴ እኔ እብድ ነኝ ዘልሌ የምጣላው ዘልሌ የምናገረው? አንድ ሰው እኮ ያስባል። አንድ ሰው ስለሳቀ ስለተጫወተ የውስጡን አናቅም። ገብቷችኋል? የውስጡን አናውቅም። ገባችሁ? የውስጡን የምናውቀው አንድ ሰው በዝምታው ውስጥ ብዙ ሚስጥሮች አሉ። በሚናገራቸው ልክ ብዙ ሚስጥሮች አሉ። ስለዚህ ያንን ሰው እኛ ለመውቀስም ሆነ ለመተቸትም በደንብ ማወቅ አለብን። ሰውን እኮ የምንተቸው እኔ ስላላበላኝ ስላላጠጣኝ አልተቸውም። እኔ ደግሞ መጥፎ ነው መጥፎ ነው ስላልኩ አይደለም። ሁሉም ዛሬ ላይ አግኝተውታል። ሲቀጥል እንደዛው ሆኖ ማለት ነው። ስብሃናላህ አላህ የስራዋን ይስጣት። ወላሂ ዛሬም ነገም ነው የምላችሁ፣ አላህ የስራዋን ይስጣት፣ ዱንያው ለአኼራ፣ ሌላ ምንም አልልም። እና ከዚች ታሪክ መማር ብዙ እህቶቻችን ትማራላችሁ። እቀጥላለሁ። Part two እያልኩ part one part two እያልኩ ልሰራላችሁ እችላለሁ። ከተመቻችሁ comment ኣችሁን አስተያየታችሁን አይቼ ማለት ነው። ይሄ ሚስጥር ማውጣት ምናምን አይደለም። ባለፈው ቪዲዮ ላይ ሚስጥር አወጣሽ ሉልዬ ምናምን ላላችሁ ለመከራችሁኝ ሚስጥር አይደለም ውድቶቼ። እዚህ ጋር ሚስጥር ማውጣት የሚባለው ምን መሰላችሁ? እገሌ ብላችሁ ስም ስትጠሩ ነው። እገሌ ብላችሁ የዛን የሰውዬ ስም ስታብጠለጥሉ ነው። ግን እንደዚህ በደፈናው ስትናገሩ ግን ሁሉም ይማሩበታል። እኔ ከራሴ ነው ከራሴ ተሞክሮ ማለት ነው።
ባልሽ መኪናውን ባንድ አቁሞ እሱ የትም ነው የሚዞረው፣ ሽሻ ቤት ምን ቤት ትለኛለች። እሺ እዚህ ጋር እስኪ እናንተ መልሱ። ባንዳ መኪናዋን ማቆሟን እኔ የታየው ሴት ነኝ አይደል? ያመዳም ቢል ነው ያለሁት ወይም ደግሞ ቤትም ከተቀመጥኩ ቤት ተቀምጬ ነው ያየሁት። የት ሄጄ አየሁ ነው እዛች መኪና ላይ ካሜራ ገጥም ያለው በቃ በጣም የተለየ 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 ጭንቅላቷ ውስጥ ህስድኗ ማለት ነው። በቃ እንዲህ ሊፈነዳ የደረሰ፣ እንዲህ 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 እንድትል የደረሰ ማለት ሱብሃንአላህ፣ ሐስቢ አላህ ወኒዕመል ወኪል። አላህ ሂዳያ ይስጣት፣ ወደ ልቧ ትመለስ። ለሰው የሚመቀኝ ሰው እንዲህ ነው ቁልቁል እንደ ጉን ውሃ የሚሄደው ማለት ነው። እያደገ አይሄድም። እኔ ደግሞ አልሐምዱሊላህ ረቢል ዓለሚን እንደሚሉ ሳይሆኑ እንደጠበቁ ሳይሆኑ የሚያገኙኝ እነዛ የተባሉ ሰዎች፣ የተነገሩ ሰዎች እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት፣ በእጅ እየበላች እያደረኩላት የምትፈልገውን ወላሂ ላዚም ማለት ነው ሄዳ ታብጠለጥለኛለች። ግን እነዛ ሰዎች ደግሞ በቃ ሰምቷ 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 ቋቅ ሲላቸው እንዴ ለምንድን ነው እንደዚህ የምታደርገው ይች ልጅ ይላሉ። ራሷን መልሰው ጥያቄ ጠይቋታል። ለማንኛውም ቪዲዮ አላስረዝምባችሁ ማለት ነው። ቪዲዮ ማስረዘም በጣም አይመቸኝም። ቪዲዮ አላስረዝምባችሁ። Like አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ በ comment ስር አስተዋውቁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እምዬ ኢትዮጵያ ሀገራችንን ሰላም ያደርግልን ለዘላለም። ትሳቅ ኢትዮጵያ።